ملكنا هذه الدنيا قرونا، ملكنا هذه الدنيا قرونا، وأخدعها جدود خالدون، وسطرنا صحائف من ضياء.
መርሐባ። ፕሮፌሰር፣ ከእሳቸው አንደበት ብዙ ነገር ነው የምንሰማው። እንዲሁ ግን መግቢያ እንዲሆን አንዳንድ ሀሳብ ማሟሻ ብትሰጥልኝ አለኝ። ከኔ ይልቅ ሁሴን ነበር ለዚህ ሀሳብ በጣም ትክክለኛውና ተገቢው ሰው ብዬ አስባለሁኝ። የትኛውን መግለጽ እንደምችል አላቅም። ሐቂቃ በጣም በጣት ከሚቆጠሩ አርአያዎቻችን ውስጥ እንደ አንድ ትልቅ አይከን ረምዝ የምንወስደው ነው ፕሮፌሰር። ከዚህ ውጪ መጨመር አልችልም፣ ሊአኖ ማጉደል ነው የሚሆንብኝ። ፈደል።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። በመጀመሪያ በዚህ ፕሮግራም እንድሳተፍ ወንድሜ ሁሴን ኸድር ጠይቆኝ አይመቸኝም መስሎኝ ይቅርታ ጠይቄ ነበር። በኋላ በጭራሽ እምቢ ልለው ሕሊና የማይፈቅድ ወንድም ላከብኝ። ኡስታዝ አቡበክር አህመድ ደውሎ ተነሳ፣ አሁን የማይቻል ነገር መጣ ብዬ፣ አይ አቡበክር በጣም በተለየ ሁኔታ engaged ነኝ በዚህ ዘመን፣ ካዘንክልኝ ደስ ይለኝ ነበር እንድዘጋጅ፣ ካልሆነ ደግሞ ምን ይደረጋል ብዬ የአቅሜን ያክል አስተዋጽኦ ለማድረግ እሺ አልኩኝ። አልሐምዱሊላህ ይኸው ተገናኘን። ያሉኝ ምን ነበር? የግል ተሞክሮህን ንገረን ነው። ኦ የኔ ተሞክሮ ቁም ነገር አለው ማለት ነው። እኔንም ገረመኝ። ማለት ሰዎች እያሉም አንዳንድ ጊዜ ታሪክ የሚሆን ሂደት ውስጥ ይሆናል። ሁሉም ሰው ታሪክ ውስጥ ነው ያለው፣ በእርግጥ ነው። ምናልባትም እቺ ነጯ ጸጉርም ምንም እዚህ ውስጥ ለተሰበሰቡት ለብዙዎቹ ወላጅ ብቻ ሳይሆን አያትም ለመሆን ወደሚያበቃው አካባቢ እየደረስኩ ይሆናል እንጂ እና ስህተት ላይሆን ይችላል ብዬ ደስ አለኝ። እኔ ወይ ይህንን ካልኩኝ ዘንድ ምን ልናገር ብዬ እኔም ተጨንቄ ነበር። እውነት ለመናገር ብዙ ቀን አሳሰበኝ። ለምን ትጨነቃለህ አለኝ። እንዳውም ኡስታዝ ሁሴን ኸድር፣ ኡስታዝ አሕመድ ዲንም መጥቷል። አህለን አሰላሙ አለይኩም ወረሕመቱላህ። ወንድሜ በድር ሁሴንም መጥቷል፣ እነ እብራሂም ጓደኞቻችን። በኋላ ብዙ ቀን አሰብኩበትና የመጣልኝ ነገር ምንድን ነው? መጀመሪያ እኔ ማን ነኝ? ይህን ያክል ቁም ነገር ነው እንዴ? አይ ታሪክ ለመሆን ለካ ቁም ነገር መሆን አያስፈልግም። እያንዳንዱ ሰው በኖረበት ዘመን ኖሯል። ያጋጠመው ነገር አለ፣ ጥሩ ነገር፣ ሁሉም ነገር አለ። እሱንም ማካፈል እኮ አንድ ነገር ነው። እንዴት አድርጌ ላቅርበው ብዬ ደግሞ ሳስብ narrative አይጠቅምም። በዚህ ዘመን ተወለድኩ፣ በዚህ አደግኩ፣ እዚህ ቦታ ሄድኩኝ፣ እዚህ ቦታ፣ እሱ አይደለም። Highlight አጠቃላዩን ነገር ገልጠን ምናልባት እንዳይደገም የምንፈራው ስህተት ካለ በራሴ ህይወት ለሌሎች እንዲህ እንዲህ አይነት ነገር ውሎ አድሮ ስህተት መሆኑ ገብቶኛል። የማይጠቅም መስሎኝ በሆነ ምክንያት ሰርቼው ያልጠበቅኩት ጥቅም አግኝቼበታለሁ አንዳንዱንም፣ እና ስራን የማትናቁ ማለት ይሻል ይሆን ብዬ ራሴን አሳመንኩ። በዚህ አጋጣሚ በጣም የማከብራት እህቴ ወይዘሮ አኒሳ ሲራጅ አብረን ኖረናል 11 ዓመት ናይጄሪያ። እሷን በመካከላችን በመገኘቷ በጣም ደስ ብሎኛል፣ ገርሞኛል። ትልቁ ታሪክ ተነገረ ማለት ነው። በቃ ዋናው ታሪክ። ይህንን ካልኩኝ ዘንድ ከየት ልጀምር ነው ነገሩ። ራሴን አንድ ነገር ጠየቅኩኝ፣ ሰው ማንን ይመስላል ብዬ። እኔ ለምሳሌ እኔ ሙሉ ኢብራሂም ሁላችንም ሰዎች ነን። ማንን እንመስላለን? እኔ ማንን እመስላለሁ ብዬ አስቤው አላውቅም። የሰራሁትን ነገር ያልሰራሁትን አስተንትኜው አላውቅም ነበር። ኦ ሰው የሚመስለው መልኩ ወላጁን ነው መቼም፣ ወይ የሆነ አባቱን እናቱን ምናምን። ግን ሰው የሚመስለው የልጅነት ዘመኑን ያሳለፈበትን ዘመን ነው የሚመስለው። ዘመኑን ይመስላል። እኔም ዘመኔን ነው የምመስለው ማለት ነው። Okay፣ እኔ የልጅነት ዘመኔን የት ነው formative stage የት ነው ጸባዬ ምኔ የተቀረጸበት ቦታ የት ነው ብዬ ራሴን ጠየቅኩኝ። እውነት ለመናገር እኔ ያደግኩት ደሴ ነው።
ደሴ ከተማ ዳርቻ ላይ ጢጣ ከረጉቱ የሚባል ሰፈር እዚያ ነው ያደግኩት። የተወለድኩትም እዚያው ነው። እስከ 10ኛ ክፍል ድረስ ደሴ ነው የተማርኩት። ከዚያ አዲስ አበባ መጣሁ። 2 ዓመት ልዑል መኮንን ትምህርት ቤት፣ አንዳንዶቹ classmate ኦች እዚህ ያሉ ዛሬ፣ ተማርኩኝ። እነግራችኋለሁ። ምክንያቱም ከዚያ በኋላ ውጭ ሀገር ሄድኩኝ። ትንሽ ሱዳን ቆይቼ ናይጄሪያ ገባሁ። ወይዘሮ አኒሳን ባለቤቷን አላህ ጀነት ይበለው ተከበሩ አሕመድ ማሩፍን አገኘሁኝ። 11 ዓመት ኖርኩ እዚያ። ግማሹን ተማርኩኝ law school። በኋላ ደግሞ አስተማሪ ሆንኩ law school ትልቅ ዩኒቨርሲቲ ውስጥ፣ አፍሪካ ውስጥ ትልቁ ነው የሚባል አህመዱ ቤሎ ዩኒቨርሲቲ የሚባለው senior lecturer አደረጉኝ። ከዚያ በአጋጣሚ ቪዛ ፈልጌ አዲስ አበባ መጣሁ። አይ ኢትዮጵያዊ ከሆንክ አንድ አመት ስራ አሉኝ። አሜሪካን ኤምባሲ ደስ ብሏቸው ትሄዳለህ አሜሪካ ጥሩ ነው አሉኝ። ግን አንድ አመት ቆይ። የት ልስራ አልኳቸው። አገሩን ረስቸዋለሁ። ኢትዮጵያ ሲቪል ሰርቪስ ኮሌጅ የሚባል እንነግራቸዋለን ይቀጥሩሃል አሉኝ። ሄድኩኝ። ሳላስበው የህገ መንግስት expert ሆኜ ከረምኩኝ። ያንን አመት 1990 ተሰምቶ የማይታወቅ ሰው መጣ ተብሎ አሉ። እናንተ እኮ የሰራኸውን እዚህ ሰው ያሰበበት የለም፣ የሚገርም ነው፣ ጥሩ ነው ብዬ ከረምኩና አሜሪካ ገባሁ። በጣም prestigious የሚባል እንደ ሃርቫርድ ያለ ኖርዝዌስተርን ገባሁ። ጓደኞቼ ናቸው ዛሬ recommend ያደረጉኝ። History ተማርኩ እንደ እብራሂም historian ነኝ ማለት ነው። በሌላ በኩል ደግሞ historian ሆንኩኝ። በኋላ ልምጣ ልምጣ፣ ኧረ ተው፣ ብዙዎቹ ፕሮፌሰሮችም ጭምር ሀቢብ ምን ነካህ አሉኝ። ሀገራችሁ ምን ሊሆን እንደሚቻል ይህን ሁሉ ለፍተህ ለምን ብለህ መጣህ? በኋላ እህቴ ወይዘሮ አኒሳ ሲራጅ ጋር ደወልኩና ምን ይሻላል አልኩ። ምን ልሁን? ሙሐመድ ሀቢብ ያ ሁላ ድካም አለችኝ። ናይጄሪያ እኮ ሳቅህ እኔ ያልተኛህበት ሌሊት ይበዛል። ያ ሁላ መጨረሻ እዚህ ይጥፋል። ተቸግረህ እንደው ነገር ንገረኝ አለች። ኦ ብዬ መጣሁ እዚህ። ብዙዎቹ ጓደኞቼ ፓስፖርቱን እንቀማ ይህን ልጅ ጤነኛ ነው ለመሆኑ ምናምን። ደግሞ ጦርነት ነበር ያኔ፣ የኢትዮጵያን የኤሪትሪያ ጦርነት 1993 ነው። በኋላ መጣሁ እዚህ። መጣሁና ትንሽ ቆይቼ በአመቱ አገባሁ። እንግዲህ ትምህርት ቤት ነው የኖርነው ብዙውን ዘመን 94 እና የሰርጌ ሰሞን ደግሞ visiting professor status አገኘሁና ሳን ፍራንሲስኮ ሄድኩኝ። University of San Francisco የህግ አስተማሪ ሆንኩ። ህግ ሳስተምር ደስ የሚለው ነገር interesting ነው። ፈረንጆችን ምናልባት እንደወዳቸው ሆንኩ መሰለኝ። ማለት ተማሪ ሆኜ ነበር በፊት ማቃቸው፣ ወዳቸው ነበር፣ አልዋሻችሁም። ድሮ የማስበውና ስንተዋወቅ የሆነው ይለያያል። እኔ ዲኔንም አክብረውልኛል፣ አብረን ኖረናል፣ ምንም ተጠቅሜበታለሁ ብዬ ነው የማወራው። እዚያ ስሄድ የአፍሪካን legal system እንዳስተምር ነበር። እኔ የኢትዮጵያን ታውቃለህ፣ የምዕራብ አፍሪካን ታውቃለህ፣ እና እንደዚህ አይነት ሰው የለም ተብሎ ማስተማር ጀመርኩ። ስጀምር ሸሪዓ የሚል ነገር መጣ። ሸሪዓ ታውቃለህ ወይ? አዎን አውቃለሁ፣ ሞክራለሁ። እንዴ ሙስሊም አይደለሁም እንዴ? Postgraduate program ነው። በቃ redesign አድርገውና አስተምርልን። እንዳውም phobia፣ Islamophobia የሚባል ተነስቷል፣ እሱን ለመቀነስ ይረዳል አሉ። ኦ እሺ ብዬ ከንትና ከራሽያ ፌዴሬሽን የመጣ ተማሪም ነበር፣ ሙስሊም ልጅ አንዲት ከፓኪስታን፣ በተረፈ ያሉት ካቶሊኮች የሳን ፍራንሲስኮ ነዋሪዎች ናቸው። ጀመርን የአፍሪካን legal system ማስተማር። እባክህ የቱኒስን ጨምርበትና ይሄ ቱኒሲያ ውስጥ ሁለት ማግባት ክልክል ነው የሚልም ህግ አውጥተዋል አሉ። ሸሪዓ ይዳፈራሉ። እሱም መሰረት እንዳለው ብትነግረን አሉኝ። እኔም ትንሽ ድሮ እሷንም አነሳላቸዋለሁ፣ ደሴ ኪታብ ቀርቻለሁ ትንሽ ልጅ ሆኜ፣ እሱንም እንዴት እንደቀራሁ ነግራቸዋለሁ። እና የማይጠቅም የሚመስል ነገር ጠቅሞ የተገኘ እዚህ ላይ ምናልባት ይሄ ነው ትልቁ ትምህርት። እኔ ኳስ እወድ ነበር በልጅነቴ። ኳስ ሁለት ሰው በተለይ impress አድርገውኝ ነበር። መንግስቱ ወርቁ የኢትዮጵያ ቡድን 8 ቁጥር፣ የደሴ መምህራን group ቡድን 8 ቁጥር ቆንጆው እንትና ማን ነው? ሰውነት ቢሻው። ሰውነት ቢሻው ሲጫወት ካየሁ እኔም ካልሴን አጣጥፍና ካልሲዋን በእግሬ እኮ ነው ማለት ኳስ አርጊያት እሱ እንደ በቃ ስንጫወት ወላጆች ይሄ ልጅ ጉድፈላ አንቀው ይዘው ኪታብ የሚቀራበት ቦታ summer አስገቡኝ። ማለት ሁለት አይነት አቀራር አለ ደሴ። አንድ ደረሳ ሆነህ ገጠር መሄድ። እኔ የሚቀራበት ቦታ ጎረቤቴ ነው ያሉት ሸኽየው። ቁርአን ቀደም ብዬ አኽትም ያለሁ። አሁን ኪታብ ልቀራ ጀመርኩና አይ አንተ ተመላላሽ ነህ ቤት እየበላህ ግን ሸኽ ትሆናለህ ተባልኩ። ኧረ እሺ መቼ መቼ ነው የምሆነው? ከሰኔ እስከ መስከረም ድረስ ብቻ ነው በአመት ደግሞ።
በተረፈ ትምህርት ቤት ይመለሳለሁ። በቃ በቃ እችን አሸርጬ እነሱ ጋር ተሰለፍ፣ ኪታብ ስቀራ ከርማለሁ። ጎበዝ የፊቅህ ተማሪ ሆንኩ። አሁን point ኤ እናደር ነበር ኳስ ጨዋታ አቋርጠው እንዲህ የሚረብሹኝ ብዬ። አሜሪካ ስሄድ Islamic jurisprudence ታውቃለህ ወይ ሲባል፣ አሃ ለካ በልጅነቴ እየተነጫነጭኩ ኪታብ ቀርቻለሁ። እሺ፣ እውቀት አይናቅም አይደል? ይኸው ሳን ፍራንሲስኮ ውስጥ የተከበረ የ postgraduate program visiting professor ሆኜ ለመስራት ደሴ የቀራሁት ኪታብ ነው የጠቀመኝ። ያልጠበቅኩት ነገር ማለት ነው። ሌላ ከደሴ በኢህአፓ ዘመን ወደ አዲስ አበባ መጣሁ። ልዑል መኮንን ትምህርት ቤት 11 እና 12 ተማሪ ሆንኩኝ። ሶላት እሰግዳለሁ። አንዲት classmate ትነግረኝ፣ አንተ ሶላት ትወድ ነበር። የሚገርማችሁ የዚያን ዘመን ጣጣ አንድ ነገር ነው። ፍትህ እንፈልጋለን፣ ተራማጅ ነን። ከዲን ጋር እንዴት ይሄዳል ነው። ፍትህ ማርክሲዝም ሌኒኒዝም ነው። እኔ በጣም ሸኽ ነበርኩ፣ እሱን አስተምር ነበር። አንዲት ነበር ቅሬታዬ፣ እቺ ዲን ስህተት ነው የምትባለዋን እሷን ብቻ ተውልኝ ነው የምለው፣ እሷን አልፈልግም። በተረፈ historical materialism የቀረኝ የለም፣ አንብቤው ነበር። መሪ ነኝ፣ ወይዘሮ ሲን ተማሪዎች መሪ። እዚህ መጣሁ። እንዳውም ምን ይላሉ፣ መሐመድ ሀቢብ እኮ እስከ አሱር ሰላት ሰላማዊ ሰልፍ ይመራል። ወይዘሮ ሲህን አሱር ሰላት ሲፈለግ አረብ ገንዳ መስጊድ ነው የሚገኘው። የእሱ ነገር ማለት የሚገርም ሰው ነው ይሉኝ ነበር። መተው አልቻልኩም፣ ዲኔን አቃተኝ። Then አዲስ አበባ መጣሁና የማንበቢያ ጊዜ ፈለግኩ በእውነት። በኋላ ቆዳ በረንዳ ቆዳ ተሸካሚ ሆኜ ተቀጠርኩ። በቀን 2 ብር። ወላጆቼ የሰሙ እንደሆነ ይቀየሙኛል። እኛ የማታ ትምህርት ቤት መክፈል አቅቶን ነው አንተ እንደዚህ የምታደርገው ካሉ ምን እሆናለሁ? ቀን ቀን ደግሞ ቦዘኔ ሆኜ ከዞርኩኝ መታሰር ይመጣል። አይደለም፣ መጥፎ ነው። እኔ EPRP ም አልሆንኩ ደርግም አልሆንኩ፣ ማንባቢ ነኝ። ዝም ብዬ ማንበብ ተጨንቄያለሁ። እስልምና ከፍትህ ጋር ይሄዳል ወይ፣ ከሀገር ፍቅር ጋር ይሄዳል ወይ፣ ከእኩልነት ጋር ይሄዳል ወይ የሚል ነገር አስጨንቆኛል በእውነት። እዚያች ተቀጠርኩኝ። ቆዳ እዚያ ነው የምንደረድረው። የእኔ ተራ እስከሚደርስ ድረስ ይሄንን ጎራ ጎራ የሚያካክል መጽሐፍ ሳነባው 12 ሰዓት ላይ ደግሞ ልዑል መኮንን ትምህርት ቤት እሄዳለሁ። History ጎበዝ ልጅ ነበርኩ በጣም እንደዚህ። የዚያ ፍሬ ሁለት ነገር አመጣ። አንድ፣ ማንም ሰው ሳያስተምረኝ ኢኮኖሚክስ ራሴን አስተማርኩና ማትሪክ ስፈተን ልፈተን አልኩኝ። ኧረ ተው አትችልም አለ። እችላለሁ። ገባሁኝ። ውጤቱ ሲመጣ የአመቱ ብቸኛው A ሆነ የኔ። ምክንያቱም Das Kapital አውቃለሁ፣ ስለ ኢትዮጵያ ፖለቲካ በደንብ ማለት ቢሆን እኮ ደንበኛ የፖለቲካ መሪ መሆን የነበረበት ሰው ነው። የጨነቀኝ ከዲኑ ጋር እንዴት ይሄዳል ነው የቸገረኝ። ለዚህ ብዬ ስለ ዲን ማንበብም ጀመርኩ። እነማንን? እነ አብዱላህ ዩሱፍ አሊ፣ ተፍሲሩል ቁርአን አልከሪም እዛ ጎጃም በረንዳ፣ የቀረኝ የለም። Ethiopian history፣ ትሪሚንግሃም፣ እንደ ጉድ ሱስ እንደያዘው ሰው በቃ ዲኔን እርግጠኛ መሆን ፈልጌያለሁ። ብዙ እነ ሰይድ ቁጥብ ምን አነብ ጀመር፣ ትላልቅ ነገር። ይህንን ሐጂ መሐመድ ሳኒ ሀቢብ ይሰማሉ። አንድ ጊዜ አያቴ ወስደው ይህን ልጅ ያውቁታል ወይ አሏቸው። እንደዚህ አሉና አሁን መስጊድ በጣም አየዋለሁ፣ አፍሮ ነው፣ unique ለየት ያለ ልጅ ነው፣ ግን መስጊድ አይጠፋም አሉ። በኋላ ሰጥቼዎታለሁ እንግዲህ አሏቸው። አያቴ ደግሞ የወሎ ሙፍቲ ናቸው። አደራዋትን አሏቸው። Recommendation ጽፈው scholarship አገኙልኝ። የት? ሱዳን። አረብኛ አንድ ዓመት አስተምሩልኛል። የሀጂ መሐመድ ሳኒ ሀቢብ ፍሬ ማለት ነው። ሰው ራሳቸው ቲኬት አስመጥተው scholarship አገኝተው አደራቸውን ትዝ ይለኛል። سيكون نافعا للإسلام والمسلمين وما شهدنا إلا بما علمنا والله خير الشاهدين ብለው ደብዳቤ ጽፈው ላኩልኝ። ይህን ልጅ አደራ አሳድጉልኝ። በኋላ ረመዳን 27 ሰኔ 30 ቀን በየመን አየር መንገድ ሐጃጅ ነኝ። ጺሜን አሳድጌ 30 ዓመት ያኔ አልደረስኩም። ከ30 በላይ የሆነ ሰው ነው አይሄድም። እንደምንም ሰንዓ ገብቼ አደርኩ ረመዳን 27። በማግስቱ ሱዳን ገባሁ። አባ ሀጂ ሳኒን ሊያዩኝ አልቻሉም። ስሰናበታቸው ፊታቸውን አዞሩ። በቃ እምባ ተናነቃቸው። የመጨረሻ ያየኋቸው ያን ቀን ነው። ሱዳን በጣም አጭር በሆነ ጊዜ አረብኛ ተማርኩ። በጣም አጭር በሆነ ጊዜ የኢትዮጵያ ታሪክ ለማንበብ ተጠምቻለሁ። ይሄ የእኛ ዲን ታሪኩ ምንድን ነው?
ዲነል ኢስላም እውነት የጨቆኖች opium ነው ወይ? አንሰለጥንም ወይ? እኛ እውነት የሴት በዳይ ነን? የባሪያ ነጋጅ እኔ ጨንቆኛል በእውነት። ማለት ዲኔ ላይ confidence ኤን መመለስ ፈልጌ ነው። ሌላ ስራ አልሰራሁም። መሐመድ ሀቢብ library ነው የከረመው ተባለ። ወዲያውኑ ከናይጄሪያ ከሚባል ሀገር history ሊማሩ አረብኛ ቋንቋ መማር ያለባቸው ሰዎች ናይጄሪያ ሱዳን መጡ። መሐመድ ምንድን ነው ሀሳብህ አሉኝ። አዝሃር ትሄዳለህ? አይ አለ። እኔ የምፈልገው ኢትዮጵያ ሄዳለሁ። ኢትዮጵያ ፖለቲካ ውስጥ active ነበርኩኝ። ለወደፊት ምን እንደምሆን አላቅም። የዲኔን ነገር አሁን ግዴላችሁም አልኳቸው። አሁን መመለስ ማሰብም እችላለሁ። ኦ ብለው ጓደኞቼ ናቸው scholarship አገኙልኝ። የወይዘሮ አኒሳ ባለቤት አቶ አህመድ ማዕሩፍ አላህ ይርሐሙ፣ እንደዚህ አይነት ልጅ ካለ አምጡልን አሏቸው። እንዲህ በአጋጣሚ ራሴን የታገኘሁ ናይጄሪያ that's it ናይጄሪያ ገባሁ። 7 ዓመት law school ገባሁ። እንግሊዝኛ ቋንቋ እንደገና ተማርኩ። ሁሉም ይላሉ መሐመድ ሀቢብ እዚህ library ያለ ስለ ኢትዮጵያ የተጻፈ ያላነበበው ተጨንቄ ያለሁ አነብ ነበር በጣም። ማለት ኢትዮጵያ ምን ትሆናለች፣ ፌዴራሊዝም የሚባል ሀሳብ ናይጄሪያ ሆኜ ነው የመጀመሪያው ሰው መጽሐፍ አኒሳ እንደው ምን ያደርግልሃል ትለኝ ነበር። ታያለሽ፣ እንሰራበታለን። በኋላ እዚህ አሁን ይሄው ሪፎርም ላይ እየገባ ነው አይደለም? እዚያ ሆኜ ታይቶኛል። ቅርጹ ሊለያይ ይችላል። ዲን አገር ያስጨነቀው ሰው አለ አይደለም? እንደዚህ anyway ናይጄሪያ ደርሼ አንድ ትልቅ ነገር ደግሞ አጋጠመኝ። ምንድን ነው? Post graduate program ጨረስኩ። ምን አልኩ ምን አልኩ፣ ኑሮው እዚህ እንደ ወላጅ ቤት እንደምንበላው ምናምን አይደለም፣ መልመድ አለብህ። ወይዘሮ አኒሳ ባትኖር እንደመሆን አላቅም። አልቸገረኝም። ገንዘብ scholarship አለኝ። ኑሮውን መልመድ አቃተኝ። To be honest with you, then ፈረንጅ ሀገር መሄዱን ወላጅም ለመርዳት ለራስህም እንደ ሂጅራ ብዬ ነው። ማለት already ናይጄሪያ ጨራርሻለሁ ትምህርቴን እኔ ብዬ በዚሁ መጣሁ። እዚያም አስተማሪ ነበርኩኝ። Northwestern ገባሁ አሜሪካ ነገር ጨራርሼ እዚህ መጣሁ። ተመልሼም visiting professor ወዘተርፈ። አንድ ትልቅ ቁም ነገር የምለው እንደው በተለይ ከዚህ community አንጻር አንድ ጊዜ ሼክ ኢልያስ የሚባሉ የመጅሊሱ ኃላፊ ደወሉልኝ። ምን ነው መሐመድ ሀቢብ ፈልገንሃል። ለምን? የዚያን ጊዜ እኔ የአዲስ አበባ ዩኒቨርሲቲ ምክትል ፕሬዚደንት ነበርኩኝ። ምንድን ነው አልኳቸው። አይ IDB Islamic Development Bank ተወካይ ላኩ ተብለናል። በ2 ዓመት አንድ ጊዜ አንድ የአፍሪካ ሀገር ወረፋ ይደርሰዋል። የእኛ ወረፋ ደረሰ። አሁን አንተን representative ልናረግህ ነው አሉኝ። ምንድን ነው የማረገው? በአመት አንድ ጊዜ ስብሰባ ተገኝተህ ትመጣለህ። ወሬው ደግሞ ስለ scholarship ነው። እዚህ ሀገር ዜጎች scholarship እንዲያገኙ recommendation ታደርጋለህ። አንተ የዩኒቨርሲቲ መሪ ነህ። አይ እንደውቺ የምትጣሉባት ነገር እንዳትሆን አልኳቸው ቀስ ብዬ። ይሄ አሁን የምትሉት እሱን ደግሞ አንተ ማን ይልሃል አሉ። የዚህ ስራ አይደለም፣ አንተ ህዝቡ የሚማርበትን መንገድ እንድትጠቁም ነው አሉኝ። እሺ እያመነታሁ የ IDB Graduate Association የሚባሉ ጎበዝ ጎበዝ ልጆች አሉ እዚህ። እነሱ ጋር ተጫወትኩና ማንን ላማክር ብዬ ራሴ ጋር መክሬ ሱልጣን አሊ ሚራህን አማክራለሁ። ማለት ይሄ ነገር የአላህ ነገር ነው፣ በዲን አይቀለድም አይደለም። እኔ መሄድ ደስ ነው የሚለኝ፣ ግን እስኪ የሃይማኖቱ መሪዎች ልጠይቃቸው ታማኝ ሰው አለ ወይ ብዬ እሳቸው ጋር አስፈቅጃቸው ጁሙዓ ቀን ሄድኩኝ። አሰላሙ አለይኩም። ወአለይኩም ሰላም። ማን ትባላለህ? እከሌ የእከሌ ልጅ ነኝ። አወቋቸው አያቴን። አውሳ አውራጃ የሚባለው ድሮ ይህን ሁሉ አነሱልኝ። አንድ ነገር ልጠይቀዎት ነው ዛሬ የመጣሁት። ምንድን? ትምህርት መማር ዒባዳ ነው ወይ? እችን ንገሩኝ አልኳቸው። ምክንያቱም ይህ አሁን እንዳማክረው የተባለው የዓለም አቀፍ ድርጅት ሕክምናና engineering ብቻ ነው የሚያስተምረው፣ የሃይማኖት ትምህርት አያስተምርም። ስራዬ ብሎ scholarship የሚሰጠው ለሴቶች ነው በአብዛኛው። Engineering እና ሕክምና እንዲማሩ ነው ደግሞ የሚፈልጉት። እና ይሄ ታዲያ ዒባዳ ነው እንዲህ አልኳቸው። እኔ አይደለም ብዬ አይደለም፣ ከሳቸው መስማት ፈልጌ ነው። በኋላ ጫት አይወዱም እንደገባኝ። እንዴት ነው አሉ። ኧረ የለም እኔ አላውቅም አልኳቸው። እኔ አህድ ነው እታገል ዱዓ አረግልሃለሁ አሉኝ። የዚህ ሀገር ሙስሊም እንዲማር ታገል አሉኝ። ዒባዳ ዋናውም የዒባዳውም ዋናው ስራ ነው አሉኝ። ሱልጣን አሊ ሚራህ እጃቸውን ስሜ ጅዳ ሄድኩ። ስሄድ የ57 ሀገሮች ተወካዮች አገኘሁ። እኛ ኢትዮጵያ እንደ ሀገር አባል አይደለንም። ሙስሊሙ ህብረተሰብ ግን ይከበራል። ማለት Muslim communities የምንባለው ነን። ራሽያም በዚህ ደረጃ ነው የምትወከለው፣ ህንድም በዚህ ደረጃ ነው፣ ኢትዮጵያም በዚህ ደረጃ ይወከላል። ትልቁ ቁም ነገር ፕሬዚደንቱን አገኘኋቸው። ዶክተር አህመድ ሙሐመድ አሊ በጣም የሚገርሙ ትልቅ ሰው፣ በእውነት ትልቅ ሰው ናቸው። ምን አሉኝ? Engineering እና ትልቅ ስብሰባ ላይ እኔም presentation አረኩኝ። ኢትዮጵያ ውስጥ ትምህርት እየተስፋፋ ነው ያለው ብዬ የቆጨኝን ነገር ነገርኩኝ። ማለት እዚያ ለተሰበሰበው የሀገር መሪዎች ናቸው mind you። Engineering እና medicine ነው የሚማሩት፣ ፓኪስታን ነው ባንግላዴሽ ነው የሚላኩት ሲሉ እኔ በጣም በከፍተኛ ደረጃ ተቸዋቸው። አይ፣ የእኛን ልጆች መላክ ያለባችሁ ውድ የሆነ ዋጋ የሚከፈልበት እንደ ቱርክ ያለ ቦታ፣ የግድ ሙስሊም ሀገር መባል ከሆነ ረከስ ያለበት ቦታ አትላኳቸው፣ መጥተው ሀገራቸው ላይ competitive እንዲሆኑ ብዬ ተከራከርኩ። እንደውም የአፍሪካን education policy ያውቃለሁ ብዬ ብዙ ተናገርኩ። ተገረሙና አንተ ግን አሉኝ እኔን ለምንድን ነው ህግ እንዲማሩ scholarship ስጥልኝ የማትለኝ አሉኝ። እኛ እኮ አባል አይደለንም፣ ይፈቀዳል እንዴ ለኛ አልኳቸው። ለእናንተ እኮ condition የለም አሉኝ። የፈለጋችሁትን እንሰጣለን ለእኛ አልኩ። አዎ አሉ። የነጃሺ ልጆች አሉ። በጭራሽ እኔ ጠብቄ የነበረው አሉ ሰው መካከል ህግና ሚዲያ ኦክስፎርድ ዩኒቨርሲቲ አስገባልኝ ትለኛለህ መስሎኝ ነበር አሉ። ከዚያ ያነሰ ለምን ጠይቀኛለህ እንዴ? ይፈቀዳል ለእናንተ እኮ አልኩህ አሉኝ። ለእናንተ ይፈቀዳል። አክብሮታቸው ምን አስደነገጠኝ እውነት ለመናገር። በአመት ሁለት ጊዜ ነበር አንድ ሰው የሚያገለግለው፣ የኔን ሶስት ጊዜ ያደረጉ። አይ እሱ ሰውዬ መሄድ የለበትም። እዚህም ብዙ ረዳሁ። መጅሊሱ ጠንካራ ሆኖ መቀጠል ስላልቻለ scholarship ኡ 15 ነበር በአመት፣ 30 አረጉልን። አንድ ግማሽ ሰዓት attend አድርጎ መምጣት ነው ስራው። አመቱን ሙሉ ግን ታጠናለህ፣ recommendation ትሰጣለህ። 3 አመት መጨረሻም ደብዳቤ ጻፉልኝ፣ አንተን እንድትለየን አንፈልግም፣ ሌላ ቀን እንገናኛለን ብዬ ተስፋ አረጋለሁ ብለው የስንብት ደብዳቤ። I'm so important ብዬ ለካ አክብሮቱ ላገሩ ነው፣ ላገሩና ኢትዮጵያ ውስጥ ላለው ሙስሊም ህብረተሰብ ነው አክብሮታቸው። ማለት ከዚያ ለሚመጣ ሰው የተለየ አክብሮት አለን ብለው አክብረው ሸኙኝ እላቸዋለሁ። እና ይሄ የሚያሳየን ነገር ምንድን ነው? እንዳውም እኔ ስጠይቃቸው engineering መማር ምን ይሰራልናል ማለት ከዲን አንጻር፣ አይ ሃይማኖት የሚያስተምሩ ሼኾች አሏችሁ አሉኝ። ይገባናል፣ እዛው አገራችሁ በአገራችሁ ባህል ትማራላችሁ። አገራችሁ ላይ ልብ ብላችሁ ስሙ፣ አስተዋጽኦአችሁ ከፍ ካላለ አትከበሩም አሉኝ ዶክተር አሕመድ። የጨነቀን ይሄ ነው አሉኝ። እናንተ አስተዋጽኦአችሁ ከፍ ይበል፣ great scientists, great lawyers፣ በቃ አይን የሚሞላ ትላልቅ ፕሮፌሰር መውጣት አለበት ከዚህ፣ ያኔ ትከበራላችሁ። ሰው እኮ የሚሰጥ ሰው አይጠላም አሉኝ። እና scholarship ኡንም አስተካከሉ፣ ብዙ ነገር አደረጉ፣ ተጠቀምንበት ይመስለኛል። አዲስ አበባ ዩኒቨርሲቲ ከመጣሁ ወዲህ አልሐምዱሊላህ እነ እብራሂም ጋር ደህና ደህና ስራ፣ ይሄው ህግ አክባሪ የሆኑ ወጣቶች፣ የትምህርት አዋጁም ተቀይሯል። እኔ የአዲስ አበባ ዩኒቨርሲቲ ኃላፊነት ስረከብ ሁለት ዩኒቨርሲቲ ነበረ። እስከ ቅርብ ጊዜ ድረስ 40 ዩኒቨርሲቲ አለ። አልሐምዱሊላህ ለማማከር research ም ለመስራት ከዚያ ጊዜ ወዲህ የእኔ ዕጣ ፈንታዬ ነው ብዬ እኔ የተማርኩት ህግና ታሪክ ነበር። አሁን በጣም የሚያሳስበኝ ትምህርት ነው። የትምህርት ተሳትፎ እንዴት ይጨምራል፣ የትምህርት ፖሊሲ እንዴት ነው፣ እነከሌ እንዳይነፈጉ የሚል ሆኗል። ምንድን ነው በቃ የኔ ሽጉል በዚህ ተሳክቷል። በዘመኑ ለነበርን ሰዎች በሙሉ እነ ፕሮፌሰር እንድሪያስ እሸቴ ፕሬዚደንታችን ብዙ ነገር ተስተካክሏል። እነ እብራሂም መስገጃ ቦታ ስጡን ብለው አንድ ጊዜ ኃላፊ ሆነን እነዚህ እነ እብራሂም አንተን ይወደዋል አሉኝ። እኔን ጓደኞቼ። ለምን አልኳቸው። ጥያቄ ሲጠይቁ አንተን መጠየቅ አይፈልጉም። ለምንድን ነው ለመሆኑ አሉኝ። እኔ ምን አውቃለሁ? እኔ ወንድሞቼ ናቸው። አይ ሊያሳጡ አይፈልጉም አየና አሉ። ልጆቹ ብልጥ ናቸው። አንድ ጊዜ ደግሞ ሰላት መስገጃ ስጡን ብለው ነው መሰለኝ፣ "These Muslim kids" አለ ፕሮፌሰር፣ "These Muslim kids are smart." ምን ነው በጣም አዋቂ ልጆች ናቸው። አብረው ገብተው ለክርክር ሌሎች ሰዎች ቢቃወሟቸው sorry እናንተን ቅር የሚላቸው ከሆነ ብለው አቅፈዋቸው ወጡ እና የሚገርሙ ልጆች ናቸው የመጡት አሉኝ። ማለት ስነ ምግባራቸው፣ ህግ አክባሪነታቸው፣ ደግነታቸው ያፈዛል። ትልቅ ሰው ናቸው እንደዚህ አሉኝ። እነዚህ ዘመዶች smart ሆነዋል አሉ።
እና እኔ እዛ በጣም ደስ የሚለኝ እና አልሐምዱሊላህ የምልበት ድሮ ቀደም ባለው ጊዜ አላስታውስም፣ ግን እኔ መቼም ካየሁት በኋላ እነ ሰሚር ዩሱፍን የመሰሉ ትልልቅ ጎበዞች፣ እንደው ለምሳሌ ያክል ሱልጣን ቃሲም፣ ሱልጣን ቃሲም የሚባል ልጅ የሀረር ልጅ ነው። ኡስታዝ አለኝ። አቤት። Law school አስተምረዋለሁ። ቢሮ ደግሞ አንኳኩቶ መጣ። የእሱን ታሪክ ሁልጊዜ አስታውሳለሁ። አንተ እንድትመክረኝ እፈልጋለሁ፣ አማካሪ እንድትሆን። ምን ላርግልህ ነው? አንድ ጉዳይ አለኝ፣ thesis ጽፌ ይዋጣልናል አለኝ። ማን ጋር ነው የሚዋጣብህ? የሚዋጣልህ? ስርዓቱ ጋር። ምንድን ነው? ለካሱ ሰለፊያ የሚባለው ተበድሏል ብሎ መጅሊስ ውስጥ ያምናል። ይህንን መንገድ መፈለጊያ አስተምረኝ አለኝ። የሆነ የህግ ነገር። ሱልጣን፣ እኔ በጣም ነው የምወድህ አልኩት። ግን እንደወደድኩህ እንድቀር ከፈለክ ሌላ ርዕስ ነው የምሰጥህ። እኔ ምን ትሰጠኛለህ? እስኪ በኢትዮጵያ ዩኒቨርሲቲዎች ልጆች ሃይማኖታቸውን የመተግበር መብታቸው እስከምን ድረስ ነው ብለህ ህገ መንግስቱን ፈትሽና መመረቂያ ጻፍ። ለሁሉም ሃይማኖት አልኩት። ለሁሉም። ይሄ ኮሚኒስት የነበረ ሀገር ነው። ሁሉም መብት የለውም ይሆናል ምናልባት፣ እና ከሌ ከከሌ ሳይባል እስኪ ሰው የሚሰግደውም እንዲሰግድ የሚጸልዩም እንዲጸልይ በዩኒቨርሲቲዎች ውስጥ ሃይማኖትን የመተግበር ልኩ እስከምን ድረስ ነው ብለህ አጥናልን። አሰበውን፣ ይጠቅማል ይሄ ነገር አለ። ያው ይጠቅማል። ሄደ። አስገራሚ የሆነ፣ መቼም የኒሄዳዋ ልጆች ካመኑበት የሆነን ነገር ያልገለበጠው ድንጋይ የለም። የ defense ዕለት መጣ። ክርክር አልቻልነውም። በቃ ዘም ጸጥ አደረገን አስተማሪዎቹን። A ሸልመነው አሁን ኢትዮጵያ ውስጥ በዩኒቨርሲቲዎች ውስጥ ሃይማኖት ችግር፣ ሃይማኖት ነክ ነገር ችግር ከመጣ reference እሱ ነው። እና የሚገርሙ ልጆች ናቸው። Honestly speaking በጣም የሚያሳሱ ልጆች። አንዱም ልጅ disappoint አላደረገም። በተሰማራበት ቦታ A ነው፣ ጸባየ ሸጋ ነው፣ መብቱን በህግ ነው የሚጠይቀው። አንዲት ቀን ይሄ ጸብ የሚባል ነገር አይታወቁም በጭራሽ። እኔ እንዳውም እንደ ምሳሌ እንዳላበዛ ሙፍቲ ሀጂ ዑመር ሁልጊዜ አነሳባቸዋለሁ። አንድ ጊዜ በውሸት በጋራ መጸለይ ክልክል ነው የሚል ደንብ ወጥቶ መጅሊሱ ተስማምተዋል የሚል ወሬ መጣ። እኔም ያኔ ምክትል ፕሬዚደንት ነኝ፣ ተጠራሁ። ፕሬዚደንቱም መሐመድ እኒያን ሰውዬ ፈልግ አለኝ። እኒያን ሰውዬ ማለት ሙፍቲ ሀጂ ዑመር፣ የዚያን ጊዜ ሀጂ ዑመር ነው የምንለው። ጠራኋቸው። ሼኽ ኢልያስ ጋር መጡ። ሲገቡ ልጆቹ ያለቅሳሉ። እኔም የሚገርም ነገር እንባቸውን ያነባሉ። ዲናችን እንዴት ተደፈረ ነው። በጣም deeply ዲነኞች ናቸው። የሚገርም ነው። ማመን የሚያስቸግር ነገር። ጠዋት ያየሁባቸው ቦታ ማታ ስመለስ ሶላት ሲሰግዱ ነው የማየው ሴቶቹን። የሚገርም፣ በጣም የሚያስገርም ነገር። በኋላ ስንገባ ተክቢር አላሁ አክበር አላሁ አክበር ይላሉ። ሙፍቲም አብረው አላሁ አክበር አላሁ አክበር። በኋላ ምንድን ነው ስንል ደንብ ወጥቷል ከትምህርት ሚኒስቴር። ሙፍቲ አላቅም ምን ያልሰማሁም አሉ። ሌሎቹ ሰምተናል አሉ። አይ ትምህርት ሚኒስቴር ራሱ ይንገረን። ልጆቹ ግን እየተቃወሙ ነው ያሉት። በጋራ የምንሰግደው እኛ ነን። በጋራ ተብሎ ይጠቀስ እንጂ ነገሩ እኛን ነው። ስለዚህ ከሰገዳችሁ አትማሩም ማለት ነው። ይሄ ደግሞ ኢ ህገ መንግስታዊ ነው፣ አንቀበልም አሉ። እኔ ወይ ፕሬዚደንቱም ይሄን የለንበትም ተብሎ በዚሁ ቀረ መሰለኝ። እኔ ወይ በጣም ደስ የሚሉ ትዝታዎች መካከል እነዚህን ከጠቀስኩኝ ዘንድ፣ እሺ፣ በተሞክሮህ እንዳይረሳ የምትፈልገው ምንድነው? ምናልባት እኔ ኪታብ የቀራሁበት መንገድ እኔ እየተቃወምኩ ኳሴን ያቋርጠኛል ብዬ ኡኡ እያልኩ ኳሴን እያቋረጡ በክረምት በክረምት ሐሪማ ውስጥ እየገባሁ እንድቀራ ያደረጉት አያቶቼ ቤተሰቦቼን ምንም ጊዜ አላህ የጀነት ያርጋቸው። በጊዜው ያልነበረ እውቀት በልጅነት እድሜ ለማግኘት ቻልኩኝ። የጠላሁት ለካ ባለማወቅ ነው። ስለዚህ እድልን ማሳለፍ ጥሩ አይደለም ማለት ነው። ሁለተኛ ቆዳ ቤት ተቀጥሬ ስላችሁ ወላጆቼ የሰሙ እንደው ይቀየማሉ። ደግሞ ድሃ ቦታ ለምን ሄድክ ይላሉ። የሚገርማችሁ የናቁት ቦታ የተከበሩ ዘመዶች ያገኘንበት፣ የተከበሩ ሐጂ ሙሐመድ ሳኒ ሀቢብን ለመተዋወቅ የቻልኩበት፣ ኢኮኖሚክስ ሳልማር እዚያ ቦታ ቁጭ ብዬ እያነበብኩ A ያገኘሁበት ቦታ የማይጠቅም የሚመስል ነገር ጠቅሞ ሊገኝ ይችላል ማለት ነው። ስለዚህ እድሎችን አንናቅ፣ እንጠቀምባቸው። በእኔ ያየሁት ነገር ይሄ ነው። አፍሪካ አልወድ አፍሪካ ሀገሮች ያውም ናይጄሪያ፣ እኔ ጋናን ነበር የምወደው የክዋሜ ንክሩማ ሀገር ስለሆነ የአቡበክር ታፋዋ ባሌው ሀገር አልመጣልኝም።
እንደው እንደቀፈፈኝ ሄድኩኝ። ስመጣ ግን እያለቀስኩ ነው የመጣሁት። ናይጄሪያን አላህ ይጠብቃቸው ጌታ ያ ረቢ፣ በጣም ነው የምወዳቸው። አገሬ ነው፣ ሁለተኛው አገሬ ከኢትዮጵያ ቀጥሎ። ለምን እዚያ ስንቀላቀል ለካ ድሮ ዝም ብለን prejudice ነው አፍሪካ ምናምን እያልን፣ አሁን ትናንትና እንኳን ስጠይቁ አልሐምዱሊላህ የአፍሪካ ህብረት ጉባኤ በሚካሄድበት ጊዜ እኔ መጠራቴ ደስ ይለኛል። አፍሪካ ውስጥ ነው ያደግኩት እኔ አልሐምዱሊላህ አልኩኝ። እና ብዙ ጊዜ የማታውቁትን ነገር ልትጠሉት ትችላላችሁ፣ ካላገላበጣችሁት በስተቀር ምንነቱ ላይገባችሁ ይችላል ብዬ ገምታለሁና እንደ ታናሽ ወንድምና እህቶች ብዙ ጊዜ ከመሞከር በፊት በጭፍን እድሎችን አታጣጥሉ ነው። ሌላው ነገር IDB ሄደህ፣ IDB እኔ 30 ደቂቃ ነበር የምመጣው። ምን አተረፍክ ብትሉኝ እውቅና፣ 57 ሀገሮች የሚሳተፉበት ቦታ። አሁን መጅሊሱ ቢጠነክር እዚህ እኛ ጋር ሌላ ቀርቶ ከ35 ዓመት በታች የሆኑ ልጆች ካመጣችሁ ኦክስፎርድ እንልካለን፣ ሃርቫርድ እንልካለን ተብሎ ነበር። በመጅሊሱ እጅ ነው ያለው። ምክንያቱም counter እንትናቸው ይሄ እዚህ ያለው partner ኡ እሱ ነው። እሱ ከተደራጀና የሙስሊሙን ህብረተሰብ መማር ሱልጣን አሊ ሚራህ እንዳሉት ሃይማኖታዊ ግዴታ አድርጎ ከያዘው በአመት አንድ ጊዜ gold medalist ልጆችን በተለይ ሴቶችን ይሸልም ይሆናል መጅሊሱ። ሁለተኛ በዓለም ደረጃ አለን ብለን ማውራት ብቻ ሳይሆን ተጠቃሚና ተካፋይ። እኔ ለምሳሌ የአፍሪካ አገሮች ተወካይ ሆኜ ነበር የሄድኩት። አዎ፣ የአፍሪካ አባል ያልሆኑ ሀገሮች ተወካይ፣ ኢትዮጵያዊ ሙስሊም ለዚህ መብቃት ትልቅ ነገር ነው። ካልተሳተፍን በስተቀር ምንነታችን አይታወቅም። እንደሚነግሩኝ የባንኩ ፕሬዚደንት ለአንተ ብቻ ነው ደብዳቤ የጻፉት፣ ያከበሩት ደግሞ አገርህን ነው ነው ያሉት። ትልቅ ነገር ነው ማለት ነው። በማጠቃለያ መልክ እኔ እንዳልኳችሁ የትምህርት ነገር ያሳስበኛል። ስራ ሆኗል ማለት ነው። በተለይ ከአዲስ አበባ ዩኒቨርሲቲ አመራር ወዲህ ይሄው ነው በቃ፣ አላህ በረካ ያድርገው በሉኝ። ምን ይሻላል ነው። ቅድም ዶክተር ፋኢዝ ያለውን እደግማለሁ። በአረብኛ ቋንቋ فاقد الشيء لا يعطي ይባላል። የሌለው አይሰጥም ማለት ነው። ምንም ደግ ቢሆን የሌለው አይሌለውም። ጠንካራ ያልሆነ፣ በተለይ ጊዜ የማይሽረው፣ የማይፈርስ፣ የማይነጥፍ የሰው ኃይል ልማት ላይ ያልሰራ ህብረተሰብ ተደማጭነት አይኖረውም ወደሚል መደምደሚያ ላይ ወስዶኛል። ስለዚህ በትምህርት ያለውን ተሳትፎ ማሳደግ እንደ ሃይማኖትም ሃይማኖታዊ ግዴታ ነው፣ እንደ ዜጎችም የዜግነት ግዴታ ነው። ፋኢዝ ቅድም እኛም ምን አደረግን ብለን ራሳችንን እንጠይቅ ብላችሁ ብሎ ነበር። እሱ ሲናገር ፕሬዚደንት ኬኔዲ ትዝ አሉኝ። የአሜሪካው ፕሬዚደንት የሞቱት ታላቅ ሰው ነበሩ በጊዜያቸው። አገሬ ምን አደረገችልኝ ከማለቴ በፊት እኔ ምን አደረግኩ ብዬ ራሴን እጠይቃለሁ አሉ። ካናሳ አካባቢ ነው የመጡት ሰውየው፣ ማለት privileged አይደሉም። ዋናው ነገር እኔ ቢከፋኝም ለአገሬ ምን አደረግኩ ማለት ትልቅ ነገር ነው። ለአገር ስራ ለመስራት ሀብታም ሀብታሙን መስጠት ይችላል። የተማረ ሰው ደግሞ ራሱ ሀብት ነው። የተማረ ሰው በማምራት ረገድ፣ በማፍራት ረገድ ዝቅ ያለ ሰው፣ ተሳትፎ የቀነሰ ሰው ራሱንም ዲኑንም አገሩንም ይበድላል። ሁለት ጊዜ አይኖርም። አንድ ጊዜ ሲኖር ካስመለጠው chance ኡን ሌላ ቀጠሮ ህይወትም የለም። ታውቃላችሁ አይደለም? ስለዚህ እኛ በዛ በምንልበት አካባቢ የትምህርት crisis አለ በሀገራችን። እንደ ባለሙያ ሆኜ ልናገር፣ የሴቶች ተሳትፎ እየተሻሻለ ነው አልሐምዱሊላህ። ኢትዮጵያ ውስጥ የኛ ማህበረሰብ በተለይ ባህልና ዓዳ ጠንከር በሚልባቸው አካባቢዎች ላይ የሴቶች ተሳትፎ፣ ሴቶቹ intelligent ሆነው ተሰጥኦ ያላቸው ሆነው በባህልና በዓዳ ምክንያት ብዙ አይገፉም፣ ይደናቀፋሉ፣ ማህበረሰቡም ጥሩ አመለካከት የለውም ተብሎ አሁን ግራፍ ላይ ብታዩ least በቃ ይሄ hierarchy ው እታቹ ላይ ያለው የሙስሊም ሴት ልጆች ተሳትፎ ነው። ይሄ የሚያቀላልድ ነገር አይደለም። ምክንያቱም እቺ ልጅ የነገዎቹ ወጣቶች እናት ነች። እሷን ከነፈግን የነገው ተበላሽቷል ማለት ነው። ስለዚህ ነገ ምን እንሆናለን ብለህ አትጠይቀኝ። ሴቶቹ ልጆች ምን ያክል እያደጉ ነው፣ ምን ያክል እየተሳተፉ ነው ስልህ የምትሰጠኝ መልስ ነው የዚህም ማህበረሰብ የወደፊት እድል የሚነግረኝ።
የሴቶች የትምህርት ተሳትፎ ሱልጣን አሊ ሚራህ እንዳሉት እንደ ሶላት እንደ ጾም አሉኝ። ዱዓ አረግላችኋለሁ፣ ታገሉ። ተመልከት፣ ዲን ነው አሉኝ። ዲን ነው በእኛ ሀገር። ይሄ ማለት በተለይ ሴቶቹ አካባቢ ላይ ያለው ነገር intelligent ነቱን እያለ፣ ጉብዝናው እያለ፣ ስነ ምግባሩ እያለ፣ እኛንም አላህ አደብ ይስጠን። በተለይ ባህልን መሰረት ያደረገ የሴት ልጆች ሞራል የሚነካ ነገር ከመጠንቀቅ እንድንታቀብ የዳዕዋ ልጆችም እርዱን፣ አይፈቀድም በሉ። መማር ዋጅብ ነው። አሁን ፈርደል አይን ሆኗል በፊቅሁ አይደለም። እስከ ዛሬ معليش ሌላ ሀገር፣ እኛ ሀገር ግን የነገውን ልጅ እናበላሻለን። መጥፎ ነገር ነው። ይህን ካልኩኝ ዘንድ ሌላ ነገር ደግሞ አለ። የትምህርት ተሳትፏችን ቀንሷል። ምን ማለት ነው? ምን ማለት ነው? የአንደኛ ደረጃ የሁለተኛ ደረጃ እንደገኑ እንገፋለን። ከዚያ ከፍ ለማለት ግን ችግር አለ ማለት ነው። አሁን እንደ አማራጭ የተወሰደው ነገር ምንድን ነው? ወደ አረብ ሀገሮች ጥሩ ነው ስራ ማግኘት፣ ግን ስታስቡት በዚህ እድሜ ክልል ያሉ፣ በዚህ መጠን እየተጓዘ ያለ የኢትዮጵያ ወጣት ሴቶች ብዛት ሲታይ ገንዘብ ያለበት ነው። ወላይ ተቸግሯል፣ ስራ የለም እዚህ፣ ትምህርትም 12 ዓመት እንቅልፍ እየተነሱ ጧት ጧት መተኛት እያማራቸው ሲቀሰቀሱ ከርመው ሳይሆን ቀረና ዩኒቨርሲቲ ወይም ምናምን ነገር አልገቡም። ዩኒቨርሲቲ የሚባለውን ነገር እሱ ከሌለ ህይወት የለም ወደሚል ደግሞ ሄደናል። በዚህ ምክንያት ከፍተኛ ቁጥር ያለው ህዝብ እየወጣ ነው ያለው። ይህን የማህበረሰቡ መሪዎች ዘወር ብሎ ማሰብና ምን ማለት ይሆን፣ መጨረሻው ምን ይሆን ብሎ ማሰብ ጥሩ ነው። ምክንያቱም ሴቶች እናቶች ናቸው፣ እህቶች ናቸው። ለብዙ ነገር ደግሞ የኛ ሀገር የስነ ምግባር እመቤቶች ናቸው። እነዚህ ልጆች በከፍተኛ ደረጃ በድህነት፣ እኔ ወይዘሮ አኒሳ ፊት የመኖሯ ደስ ይለኛል። አንዲት ልጅ አንድ ቤት ውስጥ ተቀጥራ ኢንጂነር ነች። ወላጆችን አላስቸግርም ብላ ጅዳ ልትሄድ ፈልጉልኝ እያለች ነው። ይሄ እንትን ከፍ እንትን እድሉን ድንገት አወቀች። እሷ ምንድን ነው እች ልጅ እኮ የሁለተኛ ዓመት engineering ተማሪ፣ ደነገጥ ሁላችን። እኔ አክስቷ እያለሁ ነው ያለችው ብላ እስከምትጨርሽ ድረስ እኔ ኃላፊነት ወስዳለሁ አለች። ጨርሳ የቤት እመቤት ሆና ትልቅ ኢንጂነር ሆና ወላጆቿን እየከደመች ነው ያለችው። እና ከእጃችን እያመለጠ ያለው የጎስቋላ፣ በተለይ ከዝቅተኛ ገቢ ካላቸው ወላጆች የሚመጡ ሴቶች የወደፊት እድል የኡማው ችግር መሆን አለበት እላለሁ። በዚህ ረገድ አንድ ያልተለመደ ነገር ይታየኛል። እኔ የተማሩ ሰዎችን ጎጆ ማውጣት መልመድ አለብን። ጎጆ ማውጣት ምን ማለት ነው? ሰው ለአቅመ አዳም ሲደርስ እንድረዋለን አይደል? ጎጆ አወጣን ማለት ነው። ዕቃ ገዛዝተን ምናምን እንድራለን። ትምህርት ላይ ያሉ ሰዎች፣ research የሚሰሩ ሰዎች፣ የሚጽፉ ሰዎች ጎጆ ወጡ ማለት ያልጨረሱትን እንዲጨርሱ፣ ያመረቱትን ለሕዝብ እንዲያቀርቡ ድጋፍ ማግኘት አለባቸው ማለት ነው። እኛ አሁን ምንም ነገር ብጽፍ ፈረንጅ ሀገር ነው application አስገብቼ ፈንድ የማገኘው። ኢትዮጵያ ውስጥ ከላይ አካባቢ ችግር አለና እስኪ ሰደቃ የምታወጣ ሀብታም ብል ግልብጥ ብሎ ያድራል። እረ ልክ እንደ ሰደቃ ሁሉ ትምህርትንም መከደም፣ የትምህርት እድል የተነፈጉ ሰዎችም የሚያገኙበትን መላ መምታት፣ scholarship መስጠት፣ ፈንድ መስጠት፣ NGO ዎቹንም አቋቁሞ የትምህርት ተሳትፏችን ከፍ እንዲል ማድረግ፣ በተለይ በተለይ የሴት ልጆችን ተሳትፎ በአይነ ቁራኛ መመልከት የጊዜው ታሪካዊ ተልእኮ ይመስለኛል። ይህንን ካልኩኝ ዘንድ እኛንም አላህ ያጠንክረን፣ በየተሰማራንበት አላህ የሚወደው አገር የሚያድግበት ስራ ለመስራት ያብቃን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ملكنا هذه الدنيا قرونا، ملكنا هذه الدنيا قرونا، وأخدعها جدود خالدون، وسطرنا صحائف من دياء.